2 ዓመት ሙሉ በአጎቷ ስትደፈር ለቆየችው የ8 ዓመቷ ታዳጊ ህፃን አባት ለደፋሪው ቤተሰባቸው ስምና ክብር ሲሉ ህፃኗን ከእናቷን ጋር ጨምሮ ከቤት አባረሯቸው። እባካችሁ ወላጆች ልጆቻችሁን ከዓይናችሁ አታርቁ፣ በቅርበት ተከታተሏቸው። ለህፃናት ልጆቻችሁ የደረሰባቸውን ሁሉ በነፃነት እንዲናገሩት ነፃነትን ስጧቸው። ሰው እንዳይሰማ ብላችሁ ህብረተሰቡን በመፍራት ከሚደርስባችሁን ተጽዕኖ በመፍራት ብቻ ለወንጀለኞች ሽፋን አትስጡ። ሰላም ጤና ይስጥልን ውድ የአዲስ ቀን 24 ተከታታዮች፣ አክብሮታዊ ሰላምታዬ በያላችሁበት ይደርሳችሁ። በማህበራዊ ሚዲያ በዚህ 2 ቀን የተሰራጨውና ልብን የሚነካ እውነተኛ ታሪክ ለጥንቃቄ ይረዳል በማለት ወደ እናንተ ለማጋራት መጥቻለሁ። አብራችሁን ቆዩ። አሁን ባለንበት የ21ኛው በሰለጠነው ክፍለ ዘመን በተለይም በእኛዋ ሀገር የማንሰማቸው የጭካኔ ጥግና አሰቃቂ ወንጀሎች፣ ሰብአዊ ጥሰቶች፣ የየዕለቱ የወገኖቻችን የሰቆቃ ጩኸት ብዛትና መደራረብ ከአንዱ ጉድ ወደ ሌላው ጉድ እየተገላበጥን ጆሮአችን እንዲለማመደው ተገደናል። በሀገራችን የሴት ህጻናትና የወንድ ህጻናት ልጆች መደፈርንም እንዲሁ ጆሮአችን እየሰማ አቤት ጉድ እያልን እንድናልፈው ሆነናል። ህጻናት ልጆች በቅርብ ዘመድ፣ በቤተሰብ፣ በጎረቤት መደፈራቸው እንዳይሰማ ከቤተሰብ ጀምሮ በማህበረሰባችንም ጭምር ውሾን ያነሳ ውሾ ይሁን በሚል ጉዳዩ እየታወቀ እንደሌለ እንዳይነገር ጉድ እንዳይወጣ እየታፈነ ነው ያለው። የማህበረሰቡን ተጽዕኖ በመፍራት ወላጆች የልጆቻቸውን የጥቃት ሰለባነት በማፈን ሆድ ይፍጀው በማለት እየተብሰለሰሉ አፍነውት የሚኖሩት እናቶች ቤት ይቁጠረው። በተጨማሪም የፍትህ ስርዓታችን ደግሞ በጾታዊ ጥቃት ፈጻሚዎች ወይም ደፋሪዎች ላይ የሚሰጠው የፍርድ ብይን እዚህ ግባ የማይባል ከወንጀላቸው አንጻር የማይመጥን በጣም ያነሰ ነው። ይህም የወንጀለኞቹ ወንጀልን ላለመፈጸም የሚያስፈራቸው ነገር ያን ያህል እምብዛም ስለሆነ ምንም በማያውቁ ህጻናት ላይ ከፍተኛ ጉዳትን እያደረሱባቸው ይገኛል። እነዚህ ወንጀለኞች ቅጣታቸው ለህይወታቸው አስጊ ቢሆን ኖሮ ወይም ደግሞ ጠንከር ያለ ቅጣት ቢጠብቃቸው ኖሮ እንዲህ ደፍረው በህፃናቶች ላይ ባልተጫወቱም ነበር ብዬ አስባለሁ። በዚሁ ሳምንት ጉዳዩ ለህግ ቀርቦ የተሰማው የአንዲት ህፃን የመደፈር ወንጀል ታሪክም የዚሁ ጉዳይ አንዱ አካል ነው። የባለታሪኳ ህፃን እናት በቀን ስራ በየሰው ቤት እየተንከራተቱ ስራ በመስራት የቤታቸውን ጎደሎ ለመሙላት በየቀኑ እየሮጡ ከባለቤታቸው የወለዷቸውን ሁለት ልጆችና ከሌላ ሰው የወለዷትን ደግሞ የ8 ዓመት ህፃን ይዘው በባለቤታቸው ቤተሰብ በተባለው በደፋሪው ቤት ተጠግተው ኑሯቸውን የሚገፉ ሴት ነበሩ። እናትም እንደተለመደው የዕለት ጉርስ ለልጆቻቸው ፍለጋ ቀኑን ሙሉ ሲባክኑ ሲውሉ፣ በተቃራኒው ደግሞ የ8 ዓመት ህፃን ልጃቸውን ተጠግተውበት የሚኖሩት የባለቤታቸው ቤተሰብ የተባለው ሰው አድብቶ 2 ዓመት ሙሉ በመድፈር ሲጫወትባት ሲያሰቃያት መክረሙ በጣም አንጀት ያሳርራል። ህፃኗን ለእናቷ ብትናገር ከቤት እንደሚያባርራቸው በማስጠንቀቅ ለማንም እንዳትናገርም ያስፈራራት ነበር። መከረኛዋ ህፃንም ይህን ጉድ ችላ የኖረችም ግን እግሯ ያነክስና የህመም ስሜት ይሰማትም ስለነበር ይህንን አይተው እናትም ልጃቸው ምን እንደሆነች ለምን እንደምታነክስ ጠየቋት። ልጅትም ደህና እንደሆነች በመንገር ነገር ግን ኩላሊቷ አካባቢ ህመም እንደሚሰማት ስለነገረቻቸው እናትም ወደ ጤና ጣቢያ በመውሰድ ያስመረምሯታል። ከዚያ በኋላ ግን የሆነውን የሰሙትን ለማመን ግን ከባድ ነበር የሆነባቸው ለእናት። እርግጥ ነው ሐኪሞቹ ግራ በመጋባትና ከዚያችም ህፃን የማይጠበቅ በሽታ እንዴት ሊይዛት ቻለ በማለት ህፃኗን ለብቻ አድርገው እውነቱን ለማወቅ ልጅትን ምን እንደተፈጠረ ጠየቋት። እርሷም እናቷ ባለችበት ሁሉንም ነገር እንደምትናገር ገለጸችላቸው። እናትም ተጠርተው በልጃቸው ላይ የተፈጸመውን ግፍ ሰምተው መቋቋም ስላቃታቸው ተዝለፍልፈው ወደቁ። ሐኪሞቹም እርሳቸውን በማረጋጋትና በቀጣዩ ምን ማድረግ እንዳለባቸው ለእርሳቸው በማስረዳት ልጅትንም ተገቢውን ሕክምና በመስጠት ሸኟቸው። ክቡራን አድማጮች፣ ከዚህ በኋላ ደግሞ የሚያምና የሚያበሳጭ ነገር ገጠማቸው። የባሰ አታምጣ ነው።
እናትም በልጃቸው ላይ የሆነውን ሁሉ የእግር እሳት ሆኖባቸው እያንገበገባቸው እረፍት ስለነሳቸውም ጉዳዩን ለባለቤታቸው በዝርዝር ነገሯቸው። ሆኖም የባለቤታቸው ምላሽ ግን አስደንጋጭና ያልተጠበቀ ሆነባቸው። አርፈሽ አፍሽን ዘግተሽ ቁጭ በይ፣ ለፖሊስ አሳውቃለሁ ብትይ ደግሞ መውደቂያሽን ፈልጊ፣ እዚች ቤት ሁለተኛ አትኖሪያትም የሚል ማስፈራሪያና ዛቻ የተሞላበት ነበር የመልሳቸው። ሰውየው ከሕፃኗ መደፈርና ሰቆቃ ይልቅ የወንድማቸው ስም መበላሸትና መጉደፍ አስጨንቋቸው ነበር። የወንድማቸውን ኃጢአት እንዲደበቅ በማስፈራሪያም የተቻላቸውን ሁሉ በማስፈራራት የሚያደርጉት ነገር ሁሉ የሚያበግን ነበር። እኚህ አባት ተደፋሪዋ ሕፃን ስማቸው በስማቸው የምትጠራ ቢሆንም ግን ወላጅ አባቷ ግን አልነበሩም። ሌሎች ሁለት ልጆች ግን ከባለቤታቸው ከተደፋሪዋ እናት አፍርተው ነበር። አባትም የደፋሪው ወንድማቸው ስም ከሚጎድፍ ብለው የአብራካቸውን ክፋይ የሆኑትን ሁለት ልጆቻቸውንና ያቺ ምስኪን ተደፋሪዋ ሕፃንንም ጨምረው ከነ እናትየዋ እንደ ቆሻሻ ጠራርገው ከቤት አውጥተው ጣሏቸው፣ አባረሯቸው። እናትም ሶስት ልጆቻቸውን ይዘው ጎዳና ላይ መውደቅ ግድ ሆነባቸው። እናት የፈለገውን ያህል መከራ ቢመጣም እንኳን ከልጃቸው የሚበልጥባቸው ነገር የለምና ወደ ፖሊስ ጣቢያ በመሄድ አመልክተው ወንጀለኛው ያጨካኝና አረመኔውን አጎት ተብዬውን በሕግ ቁጥጥር ስር እንዲውል አደረጉት። ጉዳዩም ገና አሁንም ገና ፍርድ አልተሰጠበትም። ገና በሕግ ሂደት ላይ ነው። ከፍትህ ምንም እንደሚጠበቅ መገመት ባይቻልም አባትየው ወይም ባለቤትየው ለወንድማቸው ስም መጉደፍ ሲሉ ሙሉ ቤተሰባቸውን ከቤት አባረው ጎዳና ላይ ጥለዋቸዋል። እናትም ያለ መጠለያ ሶስት ልጆቻቸውን ይዘው ሜዳ ላይ ያለ ምግብ ቀርተዋል። ውድ ታዳሚዎች፣ እኚህን እናት አለማድነቅ አይቻልም። በእውነት ጀግና እናት ናቸው። ያን ሁሉ ተቋቁመው ተጋፍጠው ወንጀለኛውን ለሕግ አቅርበውታል። ለመሆኑ ስንቶች ቤተሰብ ይሆኑ? ስንቶች እናት ይሆኑ? ሰው እንዳያውቅ ሰው እንዳይሰማ በማለት ማህበረሰቡ የሚደርስባቸውን ችግርና ወቀሳ፣ ከሰሳ መጠቋቆም ፈርተው መከራቸውን ጉዳቸውን ደብቀው ከወንጀለኞች ጋር አብረው የሚኖሩት እየኖሩ ያሉት ስንቶች ይሆኑ? ቤት ይቁጠረው። እኚህን እናት በሕግም በማቴሪያልም በሀሳብም በገንዘብም ለመርዳት ፈቃደኛ የሆናችሁ ሁሉ ካላችሁ በባዩሽ ኮልፌ በጎ አድራጎት በኩል የመርጃ አድራሻ ተቀምጧል። ፍትህ ለእኚህ እናት፣ ፍትህ ለልጃቸው፣ ፍርድ ትክክለኛ ፍርድ ደግሞ ለወንጀለኛው ይገባል እንላለን። ሰላም ለሁላችሁ፣ ሰላም ለሁላችንም ይሁን። ፈጣሪ ከእናንተ ጋር ይሁን፣ ከእኛም ጋር ይሁን።